ጥራልኝ ባጅ። እሺ
ነው። እሺ። ሰላም ቤተሰብ እንዴት ነው? ጀሙን እየፈለግናት ነበረ ቀኑን ሙሉ አላገኘናትም። ሌላ ቦታ የምታውቁት ቦታ አለ?
ሌላ ቦታ የማውቀው ቦታ የለም። ደንበሊ ጫካ እያለ ነበረ ሚኪ።
ሚኪ ያው እዛ
ቦታውን በደንብ ስለማላውቀው ካልሆነ ለሚኪ ደውልለት፣ በቃ እዛ እንሄዳለን።
እዛ እንሄዳለን ቶሎ ብላችሁ ጠብቁኝ ምናምን አለ። እኛ ደግሞ እሷን እየፈለግናት ሌላ ቦታ ሄደን ነበረ። ሶስት ቦታ ነው ምናምን ቦታ ሄደን በቃ ልናገኛት አልቻለም ቤተሰብ። ምክንያቱም ይሄን ያቃጥሏትም ገለዋትም ሬሷን ራሱ ላናገኝ እንችላለን። እኔ ምን እንደምል አላውቅም በእውነት እኔ ምን አይነት እዳ ውስጥ እንደገባው አላውቅም።
ማለት ማየት ካለብን
ቤተሰብ አብዲና እኔ ታርቀናል። አዲስ ላላወቃችሁ ላልሰማችሁ፣ ያው እሱ ነው ከስር ያስፈታኝ። Normal ክሱን አንስቶ አልታሰርኩም ነበር። ያው የጀሙን እንደዛ መሆን ካየ በኋላ ክሱን አነሳ። ከዛ በኋላ ፖሊስ ለጥያቄ ብቻ ጠየቁኝና አንዳንድ ነገሮች ስናስረዳ ፈቱኝ ማለት ነውና ቀደም አመስግኘዋለሁ። በድጋሚ ላመሰገን እፈልጋለሁ። ምክንያቱም ከሁለታችንም ጭቅጭቅ በላይ ጀሙ ጤንነት ደህንነቷ ይበልጣል እና እስቲ ደግሞ ሚኪ ደግሞ የተሻለ ነገር ካለ አላውቅም። ደንበሊ ጫካ ነው ምናምን እዛ ታውቃላችሁ ምናምን አለ። የሆነ ነገር ሰምቶ ነው መሰለኝ እየመጣ ነው እና የትም እንዳትሄዱ ያላችሁበት ቆማችሁ ጠብቁኝ ስላለ እዚሁ ቆመን እየጠበቅን ነው። ምናልባት አላውቅም ብቻ ምን አይነት ሁኔታ ላይ እንዳለች ጤነኝነቷ፣ ደህንነቷ ብቻ ፈጣሪ በሰላም ይጠብቃል። እንግዲህ እኔም እሱም ፍላጎታችን የጀሙን ጤንነት ደህንነት ነውና እሱም ያንን ካየ በኋላ በጣም ተጸጽቷል። እንደምታውቁት የሆነ ማንነቱ ያልታወቀ ሰው በገንዘብ ልኮት እንደሆነ ነው የተናገረው። ስልክ ቁጥር ሰጥቶናል፣ ለፖሊሶችም ሰጥቷል። ያጣሩት ነው ያሉ ቤተሰብ ማንነታቸው የማይታወቁ ሰዎች ናቸው ለሱ በስልክ ቁጥር በስልክ ደውለው ይህንን ነገር እንዲያደርግ ያደረጉት። ግን እሱ ያው ብዙ መስዋዕትነት የከፈለ ነው። ከአልጋ ላይ መተኛት ነበረበት። ሐኪም ተኛ ያለውን ልጅ የጀሙ እንደዛ መሆን ካየ በኋላ እሷን ለማዳን እንግዲህ ዋጋ እየከፈለ ነውና ፈጣሪ ያክብርልኝ እላለሁ። እስቲ ደግሞ ሚኪ ሲመጣ ያለው ቦታ እንሄዳለን ማለት ነው። እንግዲህ ቤተሰብ እስከዛ ከምናዝጋችሁ ሚኪ ሲመለስ ተመለሰን የምንመጣ ይሆናል። እስከ መጨረሻ አብራችሁ ነው። ሚኪ ምንድን ነው?
ጀሙ ደወለችልኝ። ደንበሊ ጫካ የት ነው የሚያውቅ ሰው አለ?
ደንበሊ ጫካ
ደወለችልኝ።
አዎ ደወለችልኝ። አላውቅም፣ እዛ ነኝ አምልጫቸው አላለችኝ።
ኧረ እባክህ የት ነው ታዲያ?
ደንበሊ ጫካ የት ነው?
እኔ አላውቅም። ብቻ እሺ፣ ወይ የሆነ ሰውን ጠይቃ።
እኔ አላውቅም ብቻ አይደለም ደግሞ እኔ ደግሞ ቦታውን ደግሞ አላውቅም።
ቆይ ቆይ
ደውልና እስኪ እንትን በል እስኪ ኧረ አላውቅም፣ በሰው ስልክ ነው።
በራሷ ስልክ ነው የደወለችው?
እኔ ማነው ብዬ ነው ያነሳሁት እኮ ደንበሊ ጫካ ነው ያለሁት አለችኝ እኮ። ለዛ እኮ የደወልኩላችሁ። እዚህ ጠይቁ።
Hello hello፣ ፍቄ ደንበሊ ጫካ ታውቀዋለህ?
ጠይቀው እስኪ ማለት አምልጫለሁ ድረሱልኝ ምናምን እና በዚህ ነው ታዲያ ተነሳ።
የቱ ጋር? ክርስቲያን ጀርባ ቤተሰብ ጀርባ ጫካ
እሺ ቆይ ወይ ባጃጅ እንጥራ በእናትህ።
ይርቃል ይርቃል ወይ?
በቃ በዚህ
እሺ እና በቃ እንትን እንበል በእናትህ። ነው ምን ፈለጋችሁ?
በሌላ ሰው ስልክ ነው። እሺ ቆይ ስልኩ ላይ ልደውል መልሼ።
ጀሙ ማለት ነው
የመጣችሁት?
ተቀመጭ አንዴ ቆይ። እሺ ከዚህ እንውጣ። እሺ ዳኒ ከዚህ እንውጣ።
ይዘህ የመጣኸው?
ቆይ ደህና ነሽ ወይ? ስለሱ አይደለም። ለምንድን ነው የማትወጪው? ለምንድን ነው የማትወጪው? ለምንድን ነው የማትወጪው? ቆይ
እኔ አልወጣም ከዚህ። እግሬ አይደለም እግሬ መሄድ አልችልም።
በስብሰሻል እኮ አንቺ ምንድን ነው?
እሺ ነይ፣ እሺ ልያዝሽ። እሺ ነይ ዳኒ ልጅ እንሂድ።
እኮ ለምንድን ነው
ዳኒ ዳኒ እዚህ ከዚህ እንሂድ።
አይደለም የመጣኸው?
አንቺ ስለሱ እሱን አይደለም ጀሙ እሱን አይደለም እሱን እንትን አትበይ።
አይደለም
እሱ ነው እንደውም ሲያግዘኝ የነበረው። አይ እሺ ከዚህ እንውጣ። እሺ እሺ ከዚህ እንውጣ። እሱን ተይው፣ እሱ ስለሱ ተይው። እሺ ከዚህ እንውጣ። ጀሙ ለምንድን ነው ማለት ይመጡብናል።
እንዴት አለ?
እዚህ ከሆነ ይመጡብናል። እዚህ ከሆነ ይመጡብናል። ጀሙ ዳኒ ይዘናት እንሂድ።
በቃ እኔ እንትኑ በጥሼ ወጣ።
በእናትህ
እኔ አልወጣም።
ፖሊስ ጋር እንሂድ፣ ፖሊስ ጋር እንሂድ፣ ትናገራለች። ፖሊስ ጋር እንሂድ፣ ፖሊስ ጋር
ምኑን አምነህ ነው እሺ ከዚህ ጋር የምትሄደው? እኔ አልፈልግም ይሄንን ማየት።
እሱ ቆይ አንቺ ስለና
እንደ ቆይ
አንቺ ለምንድን ነው የማታዳምጪው? እሺ ከዚህ እንሂድ ዳኒ፣ ዳኒ ከዚህ እንሂድ። አንቺ ቆይ እሺ ምን አደረጉሽ?
እኔ እግሬ ነው።
ምን እግርሽ ምን ሆነ?
ወይ ተው
ዳኒ ይኸው
ወይኔ በስመ አብ።
እሺ እሺ ተነሽ፣ እሺ እንሂድ። እሺ
አይ እኔ አልሄድም፣ እኔ አልሄድም።
ለምንድን ነው የማትሄጂው?
በእናትህ ተረጋጉ።
ኧረ በስመ አብ እግሯ ነው
ይይዙሻል እኮ አንቺ።
እሺ እዚህ እንሂድ በቃ ከዚህ ተነስተን ሊመጡ ይችላሉ። እዚህ ሊመጡ ይችላሉ። አብዲ እኮ ነው ያገዘን። አንቺ ለምን ለምንድን ነው የማትሄጂው?
እኔ አልሄድም።
እሺ እዚያ
ከሆስፒታል ተነስቶ እኮ ነው፣ ከተኛበት ተነስቶ ነው የመጣው።
እኔ ልትገለኝ ነው አንተ?
ከተኛበት ተነስቶ ነው የመጣው።
እሺ እንሂድ ከዚህ።
እኔ አልሄድም። ቆይ እሱ እንዴት ሊመጣ ቻለ?
ከዚህ እንሂድ ደግሞ ሌላ ነገር አይደለም።
እሱ እንዴት ሊመጣ
ከዚህ እንሂድ እኮ ከዚህ እንሂድ። ታዲያ እዚህ ቢመጡብን ሰው እዚህ ጋር
አትጩህብኝ። እሱ እንዴት ሊመጣ ቻለ?
እሱ አይደለም የሁሉ ነገር አይደለም
እኮ እንዴት እዚህ ሊመጣ ቻለ? አስረዳኝ። እሺ
በቃ እኔ የማውቀው ቦታ ነበር። እዛ
እኔና እሱ እየፈለግንሽ ነበር፣ ዛሬ እየፈለግንሽ ነበር።
እሱ ለምንድን ነው የሚፈልገኝ? ያለሁበትን ያውቃል አይደል እንዴ? የራሱ አይደል እንዴ ያስደረገኝ? ምን ማለት ነው?
ከጀርባ ሌላ ሰው አለ።
አልፈልግም። እኔ አልሄድም ከዚህ።
ሊገልሽ የሚፈልግ ሰው አለ ከጀርባ ተባልሽ አይደል እንዴ? እሱ አይደለም በቃ ተከፍሎት ነው እሱ።
ዳኒ ከዚህ እንሂድ። አንቺ ለምን ነው የማታዳምጪው? እዚህ ቢመጡብንስ ተከታትለው። እሺ ለምንድን ነው የማትሄጂው?
አልሄድም። እኔ
አሁን ሰዎች
ይሄ ሁሉ ነገር የሆነው ሲጀመር በአንተ ምክንያት ነው ዳኒ። እዚህ ሁሉ ነገር ውስጥ የገባው በአንተ ምክንያት ነው እኮ፣ አለመረጋጋት ነው ዳኒ።
እሺ ተነቀስ በይና
እኔ ዋጋ እያስከፈለኝ ያለው
እሺ ዳኒ፣ አሁን እዚህ ቦታ በቃ ቆመን መጨቃጨቅ የለብንም።
አንተ ነህ ምን አደረኩ አትበል፣ ምን አደረኩ አትበል።
እሺ ለምንድን ነው ከዚህ ቦታ ማንሄደው?
አንተ እኔን አታውራኝ። ዝጋፍን።
ዋናው አንቺ መዳንሽ ነው፣ ሌላ ነገር አይደለም። በሰላም መምጣትሽ ነው።
በሰላም መምጣቴ ነው። እኔ በሰላም
ቆይ ለምንድን ነው አንቺ እኛ ያለንበት ሁኔታ ማትረጂው አንቺ? እሺ ከዚህ ቦታ እንሂድ፣ ከዚህ ቦታ እንሂድ፣ ከዚህ ቦታ እንሂድ። አይደለም እኮ በቃ ከዚህ ቦታ መንቀሳቀስ ለምንድን ነው የማትሄጂው?
እኔ አልሄድም።
ከዚህ ትእዛዝሽ እንሂድ እኛ።
እሺ የሁሉ ነገር እንዳደረገ አታውቅም
እኮ ያድርግ። እሺ ከዚህ ቦታ እንውጣ። እሺ ለምንድን ነው ከዚህ ማንወጣው? ጀሙ ተረጋግተን ሌላ ቦታ ማውራት አንችልም?
እኔ አልወጣም።
ኧረ በእናትሽ ጀሙ እንሂድ፣ በእናትሽ
ዳኒ እረፍ፣ እረፍ ዳኒ።
ለምንድን ነው የምትቆጪው? ቆይ አንቺ
ሚኪ ከዚህ መውጣቴን አይደለም። እሺ ወጥቼ
እሺ እንሂድ። የዳኒን አመል አይደለም። ተረጋግተን ማውራት አንችልም? ቆይ ለምንድን ነው እንትን የማትይው? ከዚህ ቦታ ብቻ እንውጣ። ነገሮችን ማስተካከል እንችላለን። እዚህ ለምንድን ነው የምንቀመጠው? አብዲም ከአልጋ ላይ ተነስቶ ነው የመጣው።
እሺ አትጩህ።
ተኝቶ ነበር እኮ።
እንዴት እንደመጣው እሺ እነዛ ግብረ አበሮች እኔ ምን ሊያደርጉ ነው ሀሳባቸው?
ለምንድን ነው ስለ ራስሽ አታስቢም?
እኔ አልሄድም ዳኒ፣ እኔ አልሄድም፣ እኔ አልሄድም። ሂዱ።
በቃ
እኔ ብቻዬን ነው የምሄደው። ከእናንተ ጋር መታየት አልፈልግም። በቃ ሂዱ።
እኛ ለአንቺ ስለለፋ ነገር
እኔ አይደለም እኔ ዳኒ
እኔ ለእናንተ ስል እኮ የማይሆን ነገር ውስጥ ገብቻለሁ።
አንተ በእናትህ ብትችል አታውራኝ። በቃ ዝም በል በእናትህ፣ በቃ ዝም በል።
እሱ ላይ አትጩ። እሱም ሲያግዘን ነበረ። እሱ ባያግዘን እንደውም እንዴ አንሆንም ነበረ።
አንቺ ከሞት
ለዳኒ ከጫካ እንዲመጣ አደረገው፣ እንዲታረቁ አደረገ። አንቺን ፍለጋ ሲያግዘን ነበረ፣ ቦታዎችን እየጠቆመን። አንቺ እስካሁን ታውቂያለሽ እኮ አይደለም እያስቸገርኩ አይደለም።
እያስቸገርኩ እንደሆነ አውቃለሁ
አሁንም ከዚህ ቦታ እንሂድ፣ ከዚህ ቦታ እንሂድ። እዚህ ተቀምጠን ምንም ቢመጡስ እዚህ ጋር እንትን ልንል ነው እኛ።
እኔ ምኑን አምነህ ነው? እሺ ምን ዋስትና አለ በሱ?
እኛ ነግሮናል። በቃ ከሱ ጋር አውርተናል። ነገሮችን እያወራን ነበረ። ዳኒም ሲለፋ ነበር፣ እኔም ስለፋ ነበር ከሱ ጋር አይደል? ለምንድን ነው ከዚህ ጋር አሁን ተነስተን እንሂድ ነው እያልኳቸው
የተከፈለሽልሽን መስዋዕትነት ለምንድን ነው እንደ ተራ ነገር የምትቆጥሪው?
ለምንድን ነው ቆይ የማትረዱት እንደ ሰው?
እሺ ሂዱልኝ፣ እኔ እሄዳለሁ። በቃ
ለምንድን ነው የምንሄደው? አንቺ ፍለጋ እንዴ እስከዚህ ከረም ነው? አንቺ ፍለጋ መሰለኝ የመጣ ነው። ለምንድን ነው የምንመለሰው?
ተነሽ፣ የምንሄድ ከሆነ አብረን እንሂድ። በቃ እኛንም አሳርፊን። በቃ አጭ
ዳኒ፣ አሁን እነዚህ ሰዎች ተከታትለው ነው የሚመጡት አብሶ እኔ በጣም ስለሚፈልጉኝ ተከታትለው ነው የሚመጡት።
እኮ ለዛ እኮ ነው
ቶሎ ብንሄድ ይሻላል።
ተነሽ፣ የምትሄጂ ከሆነ ተነሽ
እኮ ሂዱ፣ እኔ እሄዳለሁ። ዳኒ ለምንድን ነው እሺ የማትለው? ቆይ ሂድ ሂድ አልኩህ አይደለ? ሁሌ ነገር ማበላሸት ነው።
እንዴት ነው ብቻሽን ጥለንሽ የምንሄደው?
ያላ እኔ እሺ ምን ልሁን? እሺ ከዚህ በላይ ተነገረሽ እንሂድ ተባልሻ።
ለምን ደወልሽው ታዲያ? ለጨዋታ ነው እንዴ?
አንተ ዝም በል።
ተነሽ እሺ ዳኒ በቃ ዝም በሉ እሺ። የሆነበት እንሂድ። ባጃጅ እንኳን
በቃ አንተ ይዛት ሂድ። እኛ ማለት ነው የደበራት። አንተ ይዛት ሂድና ጥሩ ቦታ አድርሳት። በቃ
አይደለም አብዲ ባጃጅ ይጥራለን። እሺ አንተ ብታውቀው ባጃጅ እንደው እያገዘሽ
በእናትህ አልፈልግም፣ ይልቀቀኝ። እኔ ራሴ መሄድ እችላለሁ።
ቆይ አልችልም።
አይ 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 እሄዳለሁ እሄዳለሁ።
ቆይ እሺ ጥራልኝ ባጃጅ። እሺ
ኑ እሺ።
ተወስን ስትይ።